ፕሮፌሰር አለማንተ ገብረስላሴ የኢትዮጵያ ድንበር ጉዳይ ኮሚቴ አባል። የድንበር ጉዳይ ኮሚቴው ቀደም ሲል June 2 በ2008 እና በ2011 በተደጋጋሚ ለሱዳኑ ፕሬዚዳንት ኦማር ሐሰን አልበሺር ከኢትዮጵያ ወደ ሱዳን ህጋዊ ወይም አግባብ ባልሆነ መንገድ ለም መሬት ተላልፏል በሚል የተቃውሞ ደብዳቤ መላኩ ይታወሳል። ለደብዳቤያችሁ ያገኛችሁት ምላሽ አለ?
አይ የለም፣ ምንም ምላሽ አላገኘንም ከሱዳኖች። ምላሽም ይሰጡናል ብለን ገምተን አይደለም የጻፍነው። የሱዳን መንግስት ያለውን ሁኔታ በእኛ በኩል ማለት ነው፣ በኢትዮጵያውያን በኩል ወደፊት ሊኖር የሚችለውን ችግር ካሁኑ እንዲገነዘቡት ለማሳሰብና ለማስጠንቀቅ ጭምር ነው። ዛሬ መስሏቸው አጋጣሚ ስለ አመቻቸው ካለው መንግስት ጋር የሆነ ስምምነት ፈጽመው የድንበሩን ጉዳይ እነሱን በሚቀና መንገድ ለመፈጸም ፈልገዋል። እኛ ደግሞ ልናሳስበዋቸው የፈለግነው ይሄ በአሁኑ ጊዜ የሚደረገው ስምምነት የኢትዮጵያን ሕዝብ ፍላጎትና የኢትዮጵያን ሕዝብ ስሜት የማያካትት፣ እንዲያውም ከኢትዮጵያ ሕዝብ ፍላጎትና ስሜት ተጻራሪ የሆነ ድርጊት እንደሆነና ለወደፊቱ በጉርብትና ረጅም ጊዜ የኖርነውን ያህል ሊቀጥል እንደማይችል ይሄ ድርጊታቸው እንዲያውቁት ለማድረግና ማስጠንቀቂያ እንዲሆናቸው ለማድረግ ነው የተጻፈው እንጂ ምላሽ ይሰጡናል እኛን የሚያስደስት ብለን አይደለም።
በኢትዮጵያ ወገንስ በኩል ለኢትዮጵያ መንግስት ያቀረባችሁት ያሰማችሁት ቅሬታዎች አሉ ወይ?
በልዩ ልዩ ድርጅቶችም አማካይነት ይሄ ነገር ከኢትዮጵያ ሕዝብ ጀርባ የሚደረግ ሴራ ትክክል እንዳይደለ የኢትዮጵያ ፓርላማ አባሎችም እንዲያውቁት ለማድረግ ተሞክሯል። እኛ ብቻ ሳይሆን ሌሎችም ድርጅቶች ይህንን ያነሱ አሉ። በፓርላማም ውስጥ አንዳንድ የፓርላማ አባሎች በዛ ጊዜ አቶ መለስ በስልጣን በነበሩበት ጊዜ ያነሱ ሰዎች ነበሩ እና ፓርላማ ላይም ይሄ ጥያቄ ተነስቶ የተወሰነ ውይይት ተደርጎበታል። ማለት ውይይትም ባንለው ተቃዋሚዎች በኩል ትክክል እንዳይደለ ይሄ ነገር ገለጻ እንዲደረግላቸው፣ አቶ መለስ ደግሞ ኢትዮጵያውያኖች የምንፈልገው የኛ የሆነውን የኛ፣ የሌላ የሆነውን ደግሞ የኛ አድርገን ለመቁጠር ነው። ሱዳኖች እስከ ዛሬ ታግሰውናል፣ የዋሆች ናቸው፣ እንዲህ የመሳሰሉ ከአንድ የሀገር መሪ የማይጠበቁ ነገሮች ተነግረዋል በጊዜው። ከዚህ በተረፈ ምንም ለማድረግ አይቻልም። እኛ ስራችን አድርገን የምንቆጥረው የኢትዮጵያ ሕዝብ በሙሉ እየተደረገ ያለውን ነገር እንዲያውቀው። ወያኔ ለማሳወቅ ለሕዝቡ አይፈልግም። እንኳን ለሕዝቡ ለራሱ የድርጅት አባሎች አያሳውቅም። ለኢትዮጵያ ፓርላማ ተብዬውም አያሳውቅም። ሁሉ ነገር የሚደረገው በስውር ነው። ለምንድን ነው ለሕዝብ የማያሳውቀው? ለምንድን ነው በፓርላማ ዘንድ እንዲቀርብ የማያደርገው የሚል ጥያቄ በአእምሮዬ ይመጣል። ያን ጥያቄ ሳሰላስልበት አንዱ ሊሆን የሚችለው የራሱንም ወገኖች ቢሆን ማለት በ EPRDF ውስጥ ያሉትን አባሎች ሊያነጋግር የሚችልና ቅሬታ ሊፈጥር የሚችል ጥያቄ ሊሆን ይችላል። ይሄ ለዚህ ይሆናል የማያቀርበው። ሁለተኛ ህዝቡ ደግሞ ካወቀ በህዝቡም ዘንድ ስጋት ይፈጥርበት ይመስለኛል በመንግስት። ስለዚህ ያን ስጋት ለመቀነስ ሲል ከድርጅቱም አንጻር ከአባሎቹ እንዲሁም ደግሞ ከህዝቡ ከአጠቃላዩ ህዝብ አንጻር ይሄን ነገር ማንሳት አልፈለገም እና እኛ የምናደርገው ነገር ይሄ ነገር በህዝብ እንዲታወቅ፣ ተቃዋሚዎች እንዲያውቁት፣ ጉዳያችን ብለው እንዲይዙት፣ የኢትዮጵያም ህዝብ እየተደረገ ያለውን ነገር እንዲያውቅና ለወደፊቱ በተጠንቀቅ ሊቆይ እንደሚገባ ለማስገንዘብ። ግን
በቅርብ የኢትዮጵያ ውጭ ጉዳይ ሚኒስቴር በኩል በወጣው መግለጫ በእኛ በኩል ጥናቶች እየተካሄዱ ነው እንጂ ምንም አይነት መሬት አሳልፈን አልሰጠንም የሚል መግለጫ አውጥተዋል። በዚህ አይስማሙም ማለት ነው?
አልስማማም። ምክንያቱም እነዚህ ሰዎች ከዚህ በፊትም እንደዚህ ብለው ነበር። የሚገርመው ከዚህ በፊት በ2001 ዓመተ ምህረት እንዲያውም ቀደም ብሎ ነው ታሪኩ ከሆነ አቶ ታምራት ላይኔ፣ አቶ ስዬ አብርሃ የመከላከያ ሚኒስትር በነበሩበት ጊዜ፣ አቶ ታምራት ጠቅላይ ሚኒስትር በነበሩበት ጊዜ ሌሎችም ሰዎች ሆነው ወደ ሱዳን ለአንዳንድ ንግግር ሄደው ነበር ከሱዳን መንግስት ጋር ለመነጋገር። በዛ ጊዜ ይሄን የድንበር ክለላ ጉዳይ አነሱባቸው ለነ አቶ ታምራት ሱዳኖች ሲያነሱባቸው በሽግግር መንግስት ጊዜ ማለት ይሄን ሲያነሱባቸው በጣም ወተወቷቸው። የሱዳን መንግስት ደካማ መንግስት ስለመሰላቸው በጊዜው ቶሎ የሚፈልጓትን ለማግኘት ወደ ክለላ እንግባ ብለው ወተወቷቸው። በዛ ጊዜ እነ አቶ ታምራት አይ ይሄን ለማድረግማ ስልጣን አልተሰጠንም፣ በሌሎች በጸጥታ በንግድ በመሳሰሉት ጉዳዮች ብቻ እንነጋገር ብለው ተመለሱ እና ከዛ ጊዜ ጀምሮ ይወተውታሉ ሱዳኖች። እና በ2001 ዓመተ ምህረት እንደ ፈረንጆች አቆጣጠር የድንበር ኮሚሽን የሚል በሁለቱ ወገኖች ተቋቋመ። ይሄ ተቋቁሞ ግን ለኢትዮጵያ ሕዝብ የተገለጸ ለፓርላማው የተገለጸ ነገር የለም። ለመጀመሪያ ጊዜ ይሄን ነገር የገለጹት በ2008 በፈረንጆች አቆጣጠር ከ7 ዓመት በኋላ ነው። ለምንድን ነው 7 ዓመት ሊቆዩ ያሰቡት? ለመደበቅ ነው። ይሄ ከህዝቡ በተለይ ከድንበር ከሚኖረው ህዝብ ለመደበቅ ነው። አሁንም ክለላ አልተካሄደም፣ እዛ ላይ አልደረስንም ይላሉ እና ምን እያደረጉ ነው? ለክለላው ዝግጅት እያደረጉ ነው። ሌላ ሊሆን አይችልም። ክለላው የመጨረሻው ተግባር ነው። ሄዶ ችካል መቸከል፣ ሲሚንቶ መገንባት፣ ወሰኑን ለማሳየት የሚደረግ ስራ ነው። ግን ወሰኑ የት እንደሆነ በካርታ ለዚህ ለክለላው የሚያስፈልገው ገንዘብ technical team ኦች ማለት cartographers እንደዚህ ያን የማዘጋጀቱን ስራ እየሰሩ ነው ማለት ነው። እና ደብቀውታል። ደብቀው ነው የሚሄዱት ያለ።
ስምምነቶች ከዚህ በፊት ተደርጎ የነበረው ስምምነት በአጼ ምኒልክ ዘመነ መንግስት የነበረው ስምምነት አንዱ የመከራከሪያ ወይም የድንበር ውል ተደርጎ ይወሰዳል። አሁንም ድረስ አወዛጋቢ ሆኖ ያለው እሱ ነውና ያ ውል አንድ ወገን ብቻ ይሁንታ ያገኘ እንጂ በሁለት ባለጉዳይ ሀገሮች መካከል ይሁንታ ያገኘ አይደለም እና ስለዚህ ህጋዊነት አይኖረውም የሚል ክርክር አለ። ይህንን ከዓለም አቀፍ ህግ አኳያና ከኢትዮጵያ ጥቅም አንጻር እንዴት ያዩታል?
ሁለት ነገሮች መለየት አለብን። በመጀመሪያ ደረጃ እንደ ፈረንጆች አቆጣጠር የ1902 የአጼ ምኒልክና የእንግሊዞች ስምምነት አለ፣ ውል አለ። ያ ውል የሚለው ምንድነው? በአንቀጽ 1 የኢትዮጵያና የሱዳን ወሰን ይልና ኦም ሀጀርና ሮያን የሚባሉ ወንዞች መጋጠሚያ አንስቶ ወደ ታች በመተማ ጋላባት የሚሉት ቦታ አለ፣ እዛ ድረስ፣ ከዛ ደግሞ ፒቦር፣ አኮቦ የሚባሉትን ወንዞች እያጣቀሰ እስከ ታች እስከ ሜሊሊ የምትባል መንደር ትመስለኛለች፣ እዛ ድረስ ከ6ኛው ዲግሪ north latitude እና 35 ዲግሪ longitude መጋጠሚያ ድረስ ይሄዳል የኢትዮጵያ ወሰን ማለት ነው። ከሰቲት ሁመራ ከላይ ከሰቲት አንስቶ እስከ ታች እስከ እነዚህ ሁለት ቁጥሮች የጠቀስኳቸው መጋጠሚያ ድረስ። ከዚሁ ጋር ካርታ አያይዘዋል። አጼ ምኒልክ አስገድደው ለማለት ይቻላል አስገድደው በካርታ አስቀምጡልኝ፣ በቀይ መስመር አሳዩኝ ወሰኑን ብለው ስላስገደዱ ከካርታው ላይ በቀይ መስመር ይሄንን አሁን የጠቀስኳቸውን ቦታዎች የሚያጣቅስ መስመር ይታያል። ይሄ አንደኛው አንቀጽ ነው። ሁለተኛው አንቀጽ ደግሞ ይሄንን በስራ የሚተረጉም መሬት ላይ ችካል እየቸከለ ሲሚንቶ እየተከለ የሚሄድ boundary commission ማለት የወሰን ኮሚሽን ከሁለቱም መንግስታት ሀገሮች የተውጣጡ ሰዎች ያሉበት ያስፈጽሙታል ይላል። ይሄን ካስፈጸሙ በኋላ ችካሉ ከተቸከለ ወሰኑ ከተከለለ በኋላ ሁለቱም መንግስታት ለህዝባቸው ያሳውቃሉ ይላል። የሚያሳውቁበት ምክንያት ምንድነው? ኢትዮጵያዊውም አልፎ ከሱዳን ሀገር እንዳይሄድ፣ እንዳያርስ፣ ከብት እንዳያሰማራ፣ ግጦሽ እንዳያደርግ፣ ጫካ እንዳይቆርጥ የመሳሰሉት፣ አደን እንዳይሄድ የመሳሰሉት ነገሮች ሱዳኖችም እንደዚሁ ለማድረግ ነበር። ይሄኛው ሁለተኛው አንቀጽ አልተፈጸመም። የተፈጸመው እንዴት ነው? ሻለቃ ጉዌን የሚባል ሰው ይሄንን መስመር በራሱ ኢትዮጵያውያን ወኪሎች ሳይኖሩበት ከልያለሁ ብሎ እንዲያውም ለአጼ ምኒልክ ሊያስፈርማቸው ቀርቦ ነበር አሉ። ነገር ግን እሳቸው ይሄን አልተቀበሉትም። ከዛም በኋላ የኢትዮጵያ መንግስታት በሙሉ እስከ ዛሬ ድረስ አሁን እስካለንበት ጊዜ ድረስ ተቀብለውት አያውቁም ነበር። አሁን ወያኔ ነው እንግዲህ ለመጀመሪያ ጊዜ ሊቀበለው ያሰበ። ስለዚህ እኛ የምንከራከረው ምንድነው? ያ ውል ተፈጻሚ ነው፣ አስገዳጅ ነው። እርግጥ ነው በ international ሕግ መሰረት ያው በሁለቱ ሀገሮች የተደረገ የወሰን ስምምነት ተፈጻሚነት አለው። ግን demarcation ወይም ክለላ ደግሞ ሌላ ነገር ነው። ያንን በአንድ በኩል የተደረገ ስለሆነ አይሰራም፣ አይፈጸምም ነው የምንለው። እነሱ ደግሞ የሚሉት የለም አጼ ምኒልክ ጉዌንን ወክለውት ነበር የማለት ዝንባሌ ያላቸው ይሄ ሐሰት ነው። አጼ ምኒልክን ያህል ንጉስ እንደዚህ ሞኝ ሆነው የእኔን ሀገር ወሰን ከልለህ ስጠኝ ብለው የሚሉ አልነበሩም፣ ሊሆንም አይችልም። ማንም ተራ ሰውም እንኳ ሊያስበው የሚችል ነገር አይደለም። እና ይሄ ጉዌን የፈጸመው ክለላ ከስልጣኑ ውጪ ነው፣ ስልጣንም አልተሰጠውም።
ጭራሹን የኢትዮጵያ ወገኖች አያውቁትም። እንግሊዝ በጉልበቱ ያደረገው ነውና ተቀባይነት የለውም ነው የምንለው። ወያኔ ግን ያን ተቀብሎ ነው አሁን ሊደራደር የሚፈልገው ከሱዳኖች ጋር። ይሄ ላይ ነው የሀገር ሽያጭ ነው፣ የሀገር ክዳት ነው፣ ይሄ ሉዓላዊነትን አሳልፎ መስጠት ነው የምንልበትና የምንንገበገብበት ጉዳይ በዚህ ምክንያት ነው።
ሌላው የኢትዮ ሱዳን የድንበር ስምምነት የሁለቱን አገሮች ዘላቂ የጋራ ጥቅሞች እንደሚጎዳ፣ ለሪጅኑም ሰላምና መረጋጋት አዋኪነት እንደሚኖረው አሳስባችኋል። የሁለቱ አገሮች የጋራ ጥቅሞች ለጉዳት የሚዳረጉት እንደምን ነው? የሪጅኑስ ሰላምና መረጋጋት ሊናጋ የሚችለው በምን መልኩ ነው ይላሉ?
ጦርነት ይቀሰቅሳል ነው። ለወደፊቱ ጦርነት ይቀሰቅሳል። ምክንያቱም አሁን ከህዝቡ ጀርባ የሚያደርጉት ስምምነት በህዝቡ ዘንድ፣ በኢትዮጵያ ህዝብ ዘንድ ተቀባይነት ስለማይኖረው የሚቀጥለው የኢትዮጵያ መንግስት እውነተኛ የኢትዮጵያን ጥቅም የሚያስከብር ሆኖ ሲገኝ የህዝብ ድጋፍ ይዞ ያን ድንበር እንደገና ጥያቄውን እንደሚያገረሸው አልጠራጠርም። እኔ ይነሳል ይሄ ጥያቄ እንደገና፣ ምክንያቱም በትክክል የተፈጸመ አይደለም፣ በህዝብ ስምምነት የተደረገ አይደለም፣ በድብቅ የሚደረግ ነው፣ ህዝቡን ያላካተተ ነው። ስለዚህ ወደፊት ይነሳል ይሄ ጥያቄ። ሲነሳ ሱዳን ደግሞ የለም ያለፈው መንግስት ተቀብሎታል ማለት አስገዳጅነት አለው ያ ስምምነት ሊል ነው። የኢትዮጵያ ወገን ደግሞ የለም የህዝብ ድጋፍ ያልነበረው ከህዝብ ጀርባ የተፈጸመ ውል ስለሆነ አንቀበለውም ይላል። ወደ ጦርነት ይሄዳሉ ማለት ነው። መንግስትም ባይሆን በአካባቢው ያሉ ተወላጆች፣ ነዋሪዎች ይሄን ነገር አይቀበሉትም እና የተፈራው የጸጥታ ችግር ይቀጥላል፣ ምንጊዜም ይቀጥላል። መሬታቸውን ሲወሰድባቸው ዝም ብለው ሊያዩ አይችሉም ያሉት ህዝቦቻችን ከላይ እስከታች ያሉት ማለት ነው። ለዚህ ነው ጸጥታ ያደፈርሳል እንደዚህ የምንለው ለዚህ ነው። ምክንያቱም አሁን ያለው መንግስት የሚያደርጋቸው ውሎች ዘላቂነት ሊኖራቸው የማይችሉ ይሆናል። በተለይ በድንበር ጉዳይ አሳልፎ የመስጠት የኢትዮጵያን የሉዓላዊነት ማለት የኢትዮጵያን ሕዝብ ስለ አገሩ ያለውን ስሜት ቀናዊ መሆኑን፣ ስለ አገሩ ስለ ድንበሩ መከበር ያለውን ቀናኢነት አለማወቅ ነው፣ አለመገንዘብ ነው። የድሮ አባቶቻችን ነገስታት የውጭ ጎብኚዎችን ጫማቸውን አሳጥበው ይሰዳሉ ይባል ነበር። አሁን ደግሞ መሬት የሚሰጥ መንግስት መጣ። ይሄን የኢትዮጵያ ሕዝብ አይቀበለውም። በሕዝቡ ሕሊና ያለ ነው ይሄ። ስለ ሀገሩ የሚሞት ሕዝብ ነው ያለው። ወደፊትም ይሄ ነገር ይነሳል ከሚል ነው እንግዲህ ሰላምና ጸጥታ ያደፈርሳል ብለን ለ United Nations Secretary General የጻፍነው።
ፕሮፌሰር አለማንተ ገብረስላሴ፣ የኢትዮጵያ ድንበር ጉዳዮች ኮሚቴ አባል፣ ስለ ቃለ ምልልሱ እናመሰግናለን።
እኔም አመሰግናለሁ።